በኢትዮጵያ አብዛኛው የሀገሪቱ ዜጎች በግብርና ስራ የሚተዳደሩና መሬት የኑሯቸው ሁለንተናዊ መሰረት ነው። ይሁን እንጂ በከተሞች አካባቢ ለማስፋፊያ ተብለው በተያዙ ቦታዎች ላይ ህገወጥ ግንባታ ማከናወን ቁጥራቸው ቀላል ባልሆኑ ከተሞች የሚስተዋል ችግር ነው። የአርባ ምንጭ ከተማ ነዋሪዎችም በከተማዋ ዳርቻ በሚገኙ ለተለያዩ ስራዎች ተብለው በተለዩና የወል መሬቶች ላይ ህገወጥ ግንባታ እየተከናወነ እንደሚገኝ ገልጸዋል።
በህዝብ መድረኮችንም እናነሳለን፣ በተለያዩ መድረኮች ላይም እናነሳለን። ነገር ግን ህገወጡ አሁን ላይ መከላከል ከማይችሉት ደረጃ ላይ ደርሷል። ይሁን እንጂ ቢሆንም መንግስት ነውና አርሞ መሄድ የሚገባቸው ጉዳዮች አሉ። ለምን ብንል ህገወጡ በጣም ተጠናክሮ ሲሄድ መወሰድ የሚገባው እንደ ከተማ አስተዳደርም እንደ ዞንም ብቻ ሳይሆን እንደ ክልልም እርምጃዎች መወሰድ ነበረባቸው።
ክፍት መሬቶች ናቸው፣ ምንም ነገር የሌለባቸው። በአጭር ጊዜ ውስጥ ነው እንደዚህ አይነት ግንባታዎች የተገነቡትና።
የመሬት ወረራን መተዳደሪያቸው ያደረጉ ደላላዎችና በመንግስት ተቋማት ውስጥ ህገወጥ አሰራሩን በመደገፍ የሚያመቻቹ አካላት መኖራቸው ለችግሩ ምክንያት መሆናቸውንም ተናግረዋል።
አሁን ደላላው ነው እያስተዳደረ ያለው እንጂ እኮ ከተማ አስተዳደሩ አይደለም። ህገወጥ የት ጋር እንዳለ፣ ማን መግዛት እንዳለበት፣ እንዴት እንደሚሸጥ፣ እንዴት እንደሚያዛውር እስከዛ ድረስ ነው። እዚህ ጋር አሁን ህገወጥ የተሰራው መጀመሪያ የገዛው ሰው ብቻ አይደለም ያለው፣ ዞሮ መልሶ ሽጦ ሽጦ ቢያንስ 3 4 ደረጃ የደረሰበት ሁኔታ እንዳለ እንገነዘባለን። እና ትልቁ ህገወጥነቱን ለመከላከል በጣም ህጋዊ እርምጃ፣ አስተማሪ የሆኑ እርምጃዎች መወሰድ አለባቸው።
እየሰፋ የመጣውን የመሬት ወረራና በዘርፉ የሚስተዋለውን ስርዓት አልበኝነት ለማስቆም እየተሰራ እንደሚገኝ የጋሞ ዞን ከተማ ልማትና ኮንስትራክሽን መምሪያ ገልጿል። የመምሪያው ኃላፊ አቶ አለማየሁ አበራ በተያዘው ዓመት ብቻ 202 ህገወጥ ግንባታዎች ላይ እርምጃ ተወስዷል ብለዋል።
እዚህ አካባቢ ከተማ አስተዳደሩ የዘንድሮ ዓመት ብቻ 202 ግንባታዎችን ከዚህ አካባቢ አንስተዋል። አሁን እንደሚታየው የተወሰኑ ደግሞ አሁንም መነሳት ያለባቸው ግንባታዎች አሉ። ያው ቅርብ ጊዜ ይሄን እርምጃ እንወስዳለን ብለን እናስባለን።
የአርባ ምንጭ ከተማ ከንቲባ አቶ ማርቆስ ማቴዎስ የመሬት ወረራ ሲፈጸም ኃላፊነታቸውን ባልተወጡ በየደረጃው ያሉ አመራሮችና ባለሙያዎች ላይ ህጋዊና አስተዳደራዊ እርምጃ እየተወሰደ እንደሚገኝ ተናግረዋል።
በአንድ በኩል አመራሩም ያለበት፣ ባለሙያም ያለበት፣ ደላላውም ያለበት በጣም ሰፊ ሰንሰለት ነው። እርምጃ ስንወስድ ማፍረስ ብቻ ሳይሆን ህገወጥ ቤቱን እናፈርሳለን። በባለሙያም አመራርም እጃቸው ካሉበት እርምጃ የመውሰድ፣ ከህግም ጋር ተገናኝተው በክስ ሂደት ላይ ያሉ ፍርድ የሚያገኙ እነዚህ በህጋዊም አስተዳደራዊም ፖለቲካዊም ሶስት እርምጃዎችን እየወሰድን እየሄድን ነው የምንገኘው።
በዚሁ ጉዳይ ላይ ተጨማሪ ሀሳብ ሊያጋሩን በደቡብ ክልል የመሬት ልማትና ማኔጅመንት ኤጀንሲ ዋና ዳይሬክተር አቶ ዝናቡ ተካበ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። አቶ ዝናቡ እንደምን ዋሉ ላለውኝ በቅድሚያ እንግዲህ በክልሉ ህገወጥ የመሬት ወረራን ለመከላከል ምን እየተሰራ እንዳለ ቢያብራሩልን።
እሺ፣ አመሰግናለሁ። ይህን ህገወጥ የመሬት ወረራ ለመከላከል እንደ ክልል ሰፊ ትኩረት ሰጥቶት፣ እንደ ቢሮአችንም ሰፊ ትኩረት ሰጥቶት እየተሰራ ያለ ስራ አለ። በአብዛኛው በዋነኛነት እየሰራን ያለ ነው የግንዛቤ ፈጠራ ስራ ነው። ይህን የግንዛቤ ፈጠራ ስራ ከአመራር አንስቶ እስከ ባለሙያ እና ህዝብ ድረስ፣ አብዛኛው ደግሞ ማስፋፊያ አካባቢ ያሉ አርሶ አደሮች ላይ ግንዛቤ ከመፍጠር አንጻር ደላላ ገብቶ መሬቱን በህጋዊ መንገድ ከመንግስት ጋር፣ መንግስት በህጋዊ መንገድ ምትክ ሰጥቶት፣ ካሳ ምትክ ቦታ ሰጥቶት፣ ካሳ ከፍሎት መሬቱን እንዳያገኝ ደላላ ነው ሰፊ ሚና እየተጫወተ ያለው። ያንን ደላላ የማውጣት ስራና ያንን ደላላ የሚሰራውን ነገር ከማስቆም አንጻር ላይ እዛ ላይ ሰፊ ስራ እየሰራ ነው ያለ ነው። እንግዲህ ይህን ከመስራት አንጻር በአብዛኛው በማስፋፊያ አካባቢ ላይ ጊዜያዊ መጠቀሚያ ሰርተፍኬቶችን ከመስጠት አንጻርና ያን ጊዜያዊ ሰርተፍኬት ሰጥተን ልክ እዛ ቦታ ላይ ማስፋፊያ አካባቢ ላይ እኛ ለሽንሻኞ በምንደርስበት አካባቢ ላይ ደግሞ ምትክ ሰጥተን ካሳ ከፍለን ከሚገባው ፊት በሽጦ ለደላላ እና በተለያየ እንትኑ ለህገወጦች ሸጦ ከሚያገኘው ገንዘብ በላይ በተጨማሪ ምትክ ቦታም ጭምር የሚያገኝበት አግባብ ስላለው ህጉን ተከትሎ ያንን ሰፊ ስራ እየሰራን እዛ ላይ ግንዛቤ ፈጥረን ምትክ ቦታና ካሳ ከመክፈል አንጻር ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለው። እዛ ላይ ግንዛቤ አርሶ አደሩ በደንብ እንዲያገኝ የማድረግ ሁኔታ ነው። ሌላው የመሬት ሀብት ቆጠራችን በሁሉም ከተሞች ደግሞ መሬታቸውን ቆጥረው ከማወቅ አንጻር ምን ያህል መሬት አለኝ፣ ማስፋፊያ አካባቢ ላይ ምን ያህል አለኝ፣ ከተማ መሀል ላይ ምን ያህል መሬት አለኝ የሚለውን ቆጥሮ ከማወቅም አንጻር እዛ ላይም ግንዛቤ የመፍጠሩን ስራ ሰፊ ስራ እየሰራን ያለብን ሁኔታ ነው ያለው። ሌላው ደግሞ ይህን ህገወጥ ግንባታ ከመከላከል አንጻር ግብረ ኃይሎች አሉ። እነዛ ግብረ ኃይሎች የመቀዛቀዝ ሁኔታ ነው ያለው በአብዛኛው። ያንን የመቀዛቀዝ ሁኔታውን በከተማ አስተዳደሩ በኩል ክትትል እየተደረገ ያ ግብረ ኃይል ቀን በቀን ክትትል እያደረገ ለከተማ አስተዳደሩ ሪፖርት እያቀረበ ህገወጦች ላይ እርምጃ የሚወሰድበት አግባብ እንዳለ ነው። በዚህ ላይ ጥሩ እኛ እንደ ቢሮ አንድ ጥናት አጥንተን ጥሩ ነገር የተገኘበትና ሰፊ ስራ ሌላ አካባቢ ተሞክሮ ሊሆን ይችላል የሚል ነገር የቀረበ ሰነድ ሁሉ ከማዘጋጀት አንጻርና ሌላ ደግሞ የንቅናቄ መድረኮችን ከመፍጠር አንጻርም እዛ ላይም ሰፊ ስራ ለመስራት already አሁን በዝግጅት ላይ ያለንበት ሁኔታ ነው ያለው። ይሄ ምንድን ነው ያስገኘው የታየ ተጨባጭ ሁኔታ ከሚባል አንጻር በዚህ በ2014 ብቻ ራሱ ቢያንስ ከ7,000 በሁሉም ከተሞች ከ7,000 ህገወጥ ግንባታዎችን ያፈረስንበት ሁኔታ ነው ያለው። ለአብነት ብንወስድ እነ ሶዶ፣ ወላይታ ሶዶ ከተማ፣ ጉራጌ ዞን ላይ፣ ስልጤ ወራቤ ከተማ ላይ፣ ስልጤ ዞን ላይ በተለያዩ ዞኖች ላይ በአብዛኛው እኚህ ሰፋፊ ከተማ የምንላቸው ፈርጃ አንድ ከተሞች የምንላቸው እነሱ ከተሞች ላይ የተወሰዱ ሰፋፊ እርምጃዎች አሉ። እነሱ ጋር ነው ህገወጦችም እየበዙ ያሉት። ስለዚህ እርምጃ ከመውሰድም አንጻር ዳግም እንዳይሰሩ ክትትልም ከማድረግ አንጻር ሰፊ ስራ እየተሰራና ግንዛቤ ከመፍጠርም አንጻር ሰፊ ስራ እየሰራ
አቶ ዝናቡ ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግኖታለን። መልካም ቀን ይሆንልዎት።